ሰላም ጤና ይስጥልኝ። የተወደዳችሁ የሀናን አዲስ ቤተሰቦች፣ ለመላው የኦርቶዶክስ እምነት ተከታይ ለሆናችሁ ቤተሰቦቻችን እንኳን ለከተራ በዓል በሰላም አደረሳችሁ እያልን ለአሁን የመረጃ ፍላጎታችሁን ያሉ እናንተን ይመጥናሉ ያልናቸውን መረጃዎች አዘጋጅተን ይዘንላችሁ ቀርበናል። እንደተለመደው የግንባር ሁኔታን የሚያስቃኝ መረጃ፣ ህወሓት ከጨርጨር ጮቤ በር ተገርፎ ስለመባረሩም፣ ዋጃ ጥሙጋ፣ ራያና ቆቦ አዳሩን ምን እንደተከሰተ ከሀናን አዲስ ዘጋቢዎች የተጣራ መረጃ ለእናንተ የምናደርስ ይሆናል። ካድ የጤና ድርጅት ዳይሬክተር ቴዎድሮስ አድሃኖም የሰሜን ዕዝ እንዲጠቃም በተወሰነበት የህወሓት ከፍተኛ አመራር ስብሰባ እንደተሳተፈ የሚያሳይ መረጃ መገኘቱን የምናስቃኛችሁ ይሆናል። ለጠቅ አድርገን የአዲስ አበባ ፖሊስ የጥምቀት ግርግር መፍጠሪያ አጀንዳ መቀበሉን የህዝቡን ምላሽ ተከትሎ መግለጫውን እስከ መሰረዝ መድረሱን እናሰማለን። ሌሎች መረጃዎቹም አሉን። ታዲያ ለቻናላችን ለምታደርጉት ድጋፍ እያመሰገንን like ና share በማድረግ እስከ መረጃው ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። በቅድሚያ የግንባር መረጃዎችን እናስቀድም። የህወሓት ተዋጊ ተስፋ ቆርጧል ተባለም። ረሃብ አንዱ ምክንያት ነው። ፋኖና ልዩ ኃይል ታሪክ መስራቱን ቀጥለዋል። የአማራ ልዩ ኃይልና ፋኖ በራያ ቆቦ፣ ዋጃ፣ ጽሙጋ፣ ጨርጨርና ጮቤ በር አካባቢ ትላንት ምሽት ጀምሮ በህወሓት ኃይሎች ላይ ከባድ ማጥቃት በማድረግ ከዋጃና ጮቤ በር ጠራርጎ አስወጥቷቸዋል። በተለይ ዋጃና ጮቤ የደረሰባቸው ኪሳራ ከፍተኛ እንደሆነ ተነግሯል። የሚበላ እህልና ኔትወርክ ፍለጋ እየባዘነ የሚመጣውን የህወሓት ታጣቂ የአማራ ልዩ ኃይል ፋኖና የአማራ ሚሊሻ ጠብቆ ድንገተኛና የተቀናጀ ጥቃት በማድረግ እጅግ በርካታ ቁጥር ያላቸውን ተዋጊዎች ማርከዋል። እርምጃ የተወሰደባቸው ደግሞ ከተያዙትም እንደሚልቁ ታውቋል። በራያ ቆቦ፣ ዋጃ፣ ጽሙጋና ጨርጨር ጮቤ የነበረው የህወሓት ጦር ፍርክስክስ ወጥቷል። እጅግ በጣም በረሃብ ከመጎዳታቸው የተነሳ መሸሽ አቅቷቸው በተዘጉ ቤቶች ውስጥ ራሳቸውን ለማትረፍ እየገቡ ተይዟል። ፋኖና የአማራ ልዩ ኃይል ትላንት በርካታ ቁጥር ያላቸው የህወሓት ታጣቂዎችን ከየተበተኑበት ሲሰበስቡ አምሽቷል። ታጣቂዎቹ በከፍተኛ ረሃብ የተጎዱ ሲሆኑ የሚያደርጉት የወረራ ሙከራ ረሃባቸውን የሚያስታግስ ምግብ ለማግኘት እንጂ ቦታ ይዞ ለመዋጋት እንዳልሆነ ተነግሯል። የህወሓት ኃይሎች ትላንት ፋኖና የአማራ ልዩ ኃይል ገብቶ ማጥቃት ሲጀምር እርስ በርስ አይነጋገሩ ባገኙት መንገድ ሁሉ ወደ ትግራይ ፈርጥጧል። የተቆረጡትም ፋኖ እያሰሳ ዋጋቸውን ሲሰጥ አምሽቷል። የህወሓት ኃይሎች ወደ ዋጃ ጥሙጋ ከቀረቡ በኋላ ወደ አዲስ አበባ በመደወል በሁለት ሶስት ሰዎች ጸብ ምክንያት እጅግ በጣም እየጎዳን ነው፣ ሰላም የሚወርድበትን መላ ፈልጉ፣ የትግራይ ህዝብ ከምታስቡት በላይ ተጎድቷል፣ በዚህ ሁኔታ እየተዋጋን መቀጠልም የምንችል አይሆንም ማለታቸው ተነግሯል። የህወሓት ኃይሎች መከላከያ ከአማራ ኃይሎች ጋር ተጣምሮ ወደ ትግራይ ለመግባት ቢሞክር እየተከላከሉ ከመዋጋት ይልቅ የትግራይ ገበሬ መስሎ ራሳቸውን ለማትረፍ እንደሚሞክሩም ተናግሯል። በአሁኑ ሰዓት እያጠቃ የሚገኘው ፋኖና የአማራ ልዩ ኃይል ብቻ ነው። መከላከያ ሰራዊት ስትራቴጂያዊ ቦታዎችን በመያዝ ጸንቶ ይገኛል። ዋጃ ጥሙጋ ላይ የህወሓትን ያለመኮታኮቱ ስራ በስኬት የተጠናቀቀ ይመስላል። ፋኖና ልዩ ኃይል በአካባቢው ወጣ ገባ በማለት የህወሓት ኃይሎችን እየሳበ በራሱ ኢላማ ውስጥ በማስገባት ባለፉት ቀናት እጅግ በጣም ከባድ ውድመት አድርሰውባቸዋል። በሁሉም ግንባር በየዕለቱ የህወሓት ኃይል ክፉኛ እየተመታ ነው። የህወሓት ተዋጊ ሳይሞትባት የምታልፍ አንድም ቀን የለችም። ወደፊት ለመምጣት በሞከሩ ቁጥር 20ና 30 የህወሓት ታጣቂዎች ይገደላሉ፣ እነሱም ይመለሳሉ። በአፋር አባላ ያለው ነገርም ረግቧል። የአፋር ልዩ ኃይል ከፍተኛ መስዋዕትነት ከፍሎ ከክልሉ ጠራርጎ አስወጥቷቸዋል። ትላንት ከአፋር ተደብቆ ወደ ትግራይ ለመግባት ሲጓዙ የነበሩ በርካታ ቁጥር ያላቸው የህወሓት ተዋጊዎች ተይዘዋል። በአፋር ክልል ተቆርጠው የቀሩት የህወሓት ተዋጊዎችም ለአፋር ኃይሎች እጅ እየሰጡ ይገኛሉ። በወልቃይት ግንባር ከፍተኛ የሆነ ከባድ መሳሪያ ተኩስ ቢኖርም ህወሓት ደፍሮ የእጅ በእጅ ውጊያ አልከፈተም። በአዲ አርቃይ ግንባር ትላንት የህወሓት ኃይሎች ወደ ዛሪማ አቅጣጫ ሰብሮ ለመግባት ሙከራ አድርጎ ነበረ። በተለይም ፋኖ ወደ ጥምቀት ሄዷል በሚል ሀሳብ በአዲ አርቃይ ወደፊት ወደ ዛሪማ ለመምጣት አስበው የነበረ ሲሆን በዋጃ እንደሆነው ተመቶ በርካቶችን አስገድለው ወደ መጡበት ጎሬ ተመልሷል። የትኛውም ፋኖ ወደ ጥምቀት እንዳልሄደና ሁሉም ግንባር ላይ እንደሚገኙ ተናግሯል። አሁንም የህወሓት ኃይሎች በሁሉም ግንባር በመኪና እንዳይንቀሳቀሱ ተደርጓል። በትላንትናው ዕለት በአዲ አርቃይ ግንባር በመኪና መንቀሳቀስ ሲሞክሩ አየር ኃይል ደርሶ ሁለት ቦታ ላይ እርምጃ ወስዶባቸዋል። እርምጃ የተወሰደባቸው የህወሓት ተዋጊ የሕክምና ቡድን አባላት ሳይሆኑ እንዳልቀሩ የደረሱን መረጃዎች ያመለክታሉ። ወደ ተከታዩ መረጃችን አለፍን። ቴዎድሮስ አድሃኖም ከሰሜን ዕዝ ጥቃት ውሳኔ ጀርባ እንደነበር የሚጠቁም መረጃ ተገኘ። ሰውየው ከቤቱ ሆኖ ከህወሓት ጋር እናጥቃ በሚለው ላይ ስብሰባ ሲያደርግ እንደነበረ ቅድም ከፍ የሚያደርግ መረጃ ተገኝቷል። መረጃውን ፈልፍሎ ያወጣው ስሌማን አባይ ነው።
የጤናው ድርጅት ዳይሬክተር ቴዎድሮስ አድሃኖም ከሰሞኑ ከህወሓት ጋር ግንኙነት አለውና ኢትዮጵያ ይጣራልኝ ስትል ክስ ያቀረበችበትን ዜና ምዕራባውያን ሚዲያዎች ጭምር አስተጋብቶታል። እነሱ ከአማጺው ቡድን ጋር ግንኙነት አለው ሲሉ፣ እኛ ስናውቅ ደግሞ ህወሓትን ራሱ እዚህ ያደረሰው ከህወሓት አመራር ቆንጮ የነበረ ማዕከላዊ ኮሚቴ ቋሚ መቀመጫ ያለው ሚኒስትር ሆኖ ለህዝቦች ሞት፣ እስር፣ ግድያ ዋናው ተጫዋች እንደሆነ ነው። ይህ ሰው አሁን ነገሮች ከቡድኑ ቁጥጥር ውጪ የሆኑ መምጣታቸውና የአሸናፊነት ኳሱ በኢትዮጵያ እጅ ተጠቅልሎ መግባቱን ተከትሎ የብስጭት እሪታዋን አቅልጦታል። ውዴቱ ገንፍሎ የኢትዮጵያ መራገሙ ትግራይን ሲኦል አደረገዋት እያለ በዓለም ሊያሳጣት ይሞክራል። ታዲያ ህወሓትነቱ ንቅሳት የሆነበት ይህ ሰው ለጦርነቱ መነሻ የመጀመሪያው ሰዓት በተጫረበት በሰሜን እዝ ጥቃት የህወሓት ስብሰባ ላይ ሳይካፈል እንዳልቀረ መረጃ ተገኝቶበታል። ይህንን መረጃ ፈልፍሎ አጋጣሚ ወይስ እውነት ሲል ያጋለጠው እውቁ አክቲቪስት ስሌማን አባይ ነው። ህወሓት ሰሜን ዕዝን ለማጥቃት የወሰነበት ቀን ቴዎድሮስ አድሃኖም አሞኛል ብሎ ከተባበሩት መንግስታት ድርጅት ስራው ፍቃድ ወስዶ ቤቱ ያረፈበት ቀን ነበር። ህወሓት በቀን 3 11 2020 ላይ ነበር ጌታቸው ረዳ post እንዳደረገው ህወሓት ተሰብስቦ ከበድ ያለ ውሳኔ ማሳለፉን የገለጸው። ታዲያ ነገሩ ሰሜን ዕዝን መምታትና መብረቃዊ ያሉትን mission ተግብሮ መሳሪያ መቀማት መሆኑን የተረጋገጠው ከ3 ቀን በኋላ ነበረ። ህወሓት ሰሜን እዝን ለመውጋት በተሰበሰበበት ቀን ደግሞ ቴዎድሮስ አድሃኖም የኮሮና መሰል ምልክት ታይቶብኛል ብሎ እስኪጣራ ድረስ ራሱን ከስራ ገበታ ያነሳበትና ከተባበሩት መንግስታት ድርጅት ስራ ውጭ የሆነበት ዕለት ነበረ። በኋላ አይ ጉንፋን መሰለ እንጂ ኮሮና አይደለም ሲል በንጋታው ወደ ስራው ተመልሷል። ከ3 ቀናት በኋላ ህወሓት ሰሜን እዝን ካጠቃ በኋላ ቀጥሎ ባሉ የጦርነቱ ወቅቶች እስካሁንም ዓለምን ለማታለል የሚጠቀምበት ትግራይ genocide ክስ በመጀመሪያ ቃሉ የተጠቀሙት እኚሁ የተባበሩት መንግስታት ድርጅት የህወሓት ሰው ቴዎድሮስ አድሃኖም ናቸው። ስሌማን አባይ ይሄ ተራ ግጥምጥሞሽ አይደለም የሰውየው ህመም ብሎ ቤት ቀመጥና የህወሓት ሰሜን እዝን የመውጋት ስብሰባው በአንድ ቀን መሆኑ ሰውየው ለመካፈሉ ማስረጃ ነው። ህወሓት ነገሮችን ያለ ምክንያት አያደርግም። በሚወስደው እርምጃ ከውጭ ለሚገጥመው ችግር በቅድሚያ እንደ ቴዎድሮስ ያሉ የውጭ ቀኝ እጆቹን አማክሮ ነው። ሰሜን እዝን ያጠቃበትና ጦርነት የተጀመረበት ቀን ከአሜሪካ የነጻነት በዓል ጋር እንዲገናኝ አድርጎ የወጣው እቅድ ስለ ህወሓት የሴራ ሀሳቢነት በበቂ ሁኔታ ይነግረናል። ሰውየው ታዲያ ራሱ ትግራይን ሲኦል አድርጎ ወደ ሲኦል ነድቶ ሲያበቃ ወስኖ አስፈጽሞ እሱና ቡድኑ ላመጡት ጥፋት ጣቱን ኢትዮጵያ ላይ ይቀስራል። እርሱ ምን ይላሉ? ተራ አጋጣሚ ወይስ በእቅድ የተደረገ? ሀሳብ ይስጡበት። ወደ ቀጣይ መረጃችን ስንሻገር የአዲስ አበባ ፖሊስ የግጭት አጀንዳ አጋጋይ ሆኖ መታየቱ ተነገረ። ባንዲራን አጀንዳ ያደረገው የፖሊስ መግለጫው ማላገጫ ሆኗል። ዛሬ ለመላው የኦርቶዶክስ ቤተ ክርስቲያን አማኞች ልዩ ቀን ናት። ታቦት ጽላቱ ወደ ጥምቀተ ባህሩ የሚወርዱበት የከተራ ቀን ናት። ነገ ደግሞ የክርስቶስ ኢየሱስ የጥምቀት ምሳሌ በዓል ነው። ታዲያ ይህ በዓል በብዙ ሺዎች ሚሊዮኖች ምዕመናን በየጥምቀት ባህሩ በመላው ሀገር የሚከበር ነው። በዩኔስኮ እውቅና የተሰጠውና በቅርስነት የተመዘገበው የአዲስ አበባ ደግሞ ጃን ሜዳ ላይ ይከበራል። ታዲያ የጸጥታው ስራ ቀላል አይደለም። እናም የአዲስ አበባ ፖሊስ ኮሚሽን ለበዓሉ ዝግጅት ማድረጉ ትላንትና ካተተ በኋላ ራሱ የግጭት ቅስቃሽ አጀንዳ ቀብሎ አርፎታል። አሁን ላይ የፖሊስን መግለጫ ተከትሎ ማህበራዊ ሚዲያው ከፍተኛ ትችት መሰንዘሩን ተከትሎ ፖሊስ የለጠፈውን የትላንት መልእክት መልሶ ለማስተካከል ተገዷል። ጉዳዩ ከባንዲራ ጋር ተያይዞ ፖሊስ በሰላም በዓል ለማክበር ያሰበውን ሕዝብ ጭራሽ የሚያነሳሳና የግጭት አጀንዳ ሰጥቶ የሚያዋክብ ሆኖ ታይቷል። ፖሊስ ምሽቱን ባወጣው መግለጫ ላይ ከበዓሉ መንፈስና ሕገ መንግስቱ የሚቃረኑ የሌላ ወገን መብትን የሚጋፉ ምልክቶችንና ግጭት ቀስቃሽ ጽሑፎችን እንዲሁም አርማ የሌለው የኢትዮጵያ ሰንደቅ ዓላማና ሌሎች ባንዲራዎችን ይዞ መገኘት በፍጹም ክልክል ነው። ይህንን ሲፈጽም የሚገኙ በሕግ አግባብ እርምጃ ይወሰድባቸዋል ሲል አውጥቶ ነበረ። ኮከብ የሌለው ባንዲራ የያዘ እኔን አያርገኝ ብሎ ከትላንት ጀምሮ በተለይ በአዲስ አበባ ሰዎችን ማዋከብ፣ ባንዲራ መንጠቅ ተያይዞታል። ሲደላ የሚቀበሉት ሲደብራቸው የሌላውን መብት ብሎ ለእርምጃ የሚነሳሱበት ይህ ባንዲራ ታዲያ ጉድ አፍልቷል። ማህበራዊ ሚዲያ ያለ የሌለ ነገር ባንዲራው ላይ በመለጠፍ ፖሊስ ላይ አላግጧል። ተቃውሞ የገባው ፖሊስም ጽሑፉን ቆርጦ ከመግለጫ አውጥቶታል። ይህ ባንዲራ በቃ ተብሎ በዓለም ላይ ለኢትዮጵያ አጋርነት ሲወጣ መንግስት ቅርም ቀምም አላለውም። ዝም ብሎ ማለፍ የሚችለውን ነገር አጀንዳ በማድረግ ግን ሰዎች እንዲነሳሱ ፖሊስ ራሱ በዚህ ደረጃ መስራቱ ግን አሳዛኝ ነው። ቤተ ክርስቲያኗ ከ3 ዓመት በፊት የራሷን ባንዲራ እንድትለይ መደረጉም ይታወሳል። የፌዴራሉ ኮከብ ያለው የቤተ ክርስቲያኑ ደግሞ የራሱን ምልክት የታከለበት ነው። ልሙጡ ቀለም ታዲያ ባለቤቱ ማን ነው? በአሸባሪ የተፈረጀ ድርጅት ነው? በሕግ የታገደ አካል መግለጫ ነው? ለምን ዝም መባል ሲቻል ሕግን ለግጭት ማነሳሻ ፖሊስ ይጠቀምበታል? ባንዲራው መያዙ ግጭት ያነሳል ብሎ ግጭት ማሳሰብስ ምን ይሉታል?
ፖሊስ ለሰላም ነው ወይስ ለግጭት? ሀሳብ ይስጡበት። ወደ መጨረሻው መረጃችን አለፍን። በሶማሌና አፋር ድንበር ጉዳይ ግጭት መነሳቱ ተነገረ። ይሄ በጦርነት አበሳዋን ለምትበላ አፋርም ሆነ ለሶማሌ በእንቅርት ላይ ጆሮ ደግፍ የሆነ ክስተት ሆኗል። ለአፋር ኢሳና ሶማሌ መካከል ግጭት መከሰቱን ዛሬ ላይ መረጃ ወጥቷል። ባለፉት 4 ቀናት በአባላ በኩል በህወሓት ከባድ ወረራ የተከፈተበት ክልሉ በወንደፈው በኩል ከሶማሌ ጋር በሚያዋስን ድንበር ላይ ከባድ ግጭት ተቀስቅሷል። በዚህ ስፍራ ሁለቱ ክልሎች በመሬት ይገባኛል ጥያቄ ለዓመታት ሲጋጩ ቆይቷል። በተለይም ባለፈው ዓመት ለሁለት ያህል ጊዜያት ተጋጭተው በልዩ ኃይሎቻቸው አማካኝነት ከባድ ውጊያ ያደርጎ ነበረ። አሁን ድንበሩን ያማከለ ግጭት ዳግም መስተዋሉንና ዳግም በተቀሰቀሰ ግጭት በርካታ ንጹሐን ቤት ንብረታቸውን ጥለው እየተፈናቀሉ መሆኑን በአፋር መንግስት በኩል ተገልጿል። የሶማሌ ክልል መንግስት እስካሁን ድረስ ስለ ጉዳዩ የሰጠው ማብራሪያ የለም። ይሁንና ግን ግጭቱን የሶማሌ ክልል ልዩ ኃይል ሳይጀምረው እንዳልቀረ ምንጮች ጠቁመዋል። አፋር በእንቅርት ላይ ጆሮ ደግፍ የሆነ ሌላ ችግር ማስተናገዷ ግን ነገሩን አሳሳቢ አድርጓል። በጦርነቱ ክፉኛ እየተጎዳ ያለው የአፋር ክልል በእነዚህ ጥቂት ቀናት ውስጥ ብቻ ከ50 ሺህ በላይ ነዋሪዎች ተፈናቅሏል። ከትግራይ ክልል ጋር ሰፊ አስተዳደር ወሰን ያለው የአፋር ክልል በሰሜን ኢትዮጵያ ጦርነት ከተጠቁና ከፍተኛ ሰብአዊ ቀውስ ከተከሰተባቸው ነው። ከትግራይ ክልል ዋና ከተማ መቀሌ 40 ኪሎ ሜትር ገደማ ቅርበት ላይ እንደምትገኝ በሚነገረው አባአላ በዚህ የቅርብ ጊዜ ግጭት ብቻ ከ40 ሺህ በላይ የከተማ ነዋሪዎች ተፈናቅሎ አብዛኞቹ አሁን ላይ በመጠለያ ካምፕ ውስጥ እንደሚገኙ ነው የአፋር ክልል አደጋ ስጋት ስራ አመራር ቢሮ ኃላፊ አቶ መሐመድ ሁሴን የተናገሩት። በሰመራ አባላ መቀሌ ኮሪደር ወደ ትግራይ ክልል ሰብአዊ ድጋፎችን ለማድረስ ብቸኛው መንገድ እንደሆነ የሚነገረው በዚህ የአፋር ዞን 2 አባላ ከተማ ላይ ግጭት የተቀሰቀሰው የፌዴራሉ መንግስት ወታደራዊ ሰራዊት ወደ ትግራይ ክልል እንዳይገባ ትዕዛዝ ባስተላለፈበት ማግስት መሆኑን ነው ኃላፊው የጠቆሙት። በአፋር በኩል ይሄ የእርዳታ ኮሪደር እንዳይዘጋ በኡጋዞችና ሀገር ሽማግሌዎች ጭምር ከፍተኛ ጥረት መደረጉን የሚወሱት የክልሉ ሰብአዊ ድጋፍ አስተባባሪ አቶ መሐመድ ለአባላ ግጭት መቀስቀስም ህወሓትን ወቅሷል። ህወሓት በተኮሰ የከባድ መሳሪያ ጥቃት በአባላ እስካሁን ስለጠፋ የሰው ህይወትና ስለደረሰው ጉዳት ስፋት የተጠየቁት አቶ መሐመድ ሁሴን አካባቢው አሁንም ከግጭት ስጋት ነፃ እንዳልሆነ፣ ነገር ግን ይህን ለመለየት ስራዎች እየተሰሩ መሆኑን ተናግሯል። በአፋር ለወራት በተካሄደ በጦርነቱ ምክንያት 1.3 ሚሊዮን ህዝብ ገደማ የዕለት እርዳታ ጠባቂ መሆናቸውንና ከዚህ ውስጥ 423 ሺህ በ21 ወረዳና 17 መጠለያ ጣቢያ እንደሚገኙ ነው ኃላፊው የገለጹት። እስካሁን ለተፈናቃዮቹ የዕለት እርዳታ እየተደረገ መሆኑን በማመላከትም አሳሳቢው ተፈናቃዮቹ ለቀጣይ 6 ወራት መልሶ እስኪቋቋሙ በቀጣይነት ስለሚደረግ ድጋፍ ነው ብለዋል። በአፋር በኩል አልፎ ወደ ትግራይ የሚሄዱ የእርዳታ ቁሳቁሶችን የጫኑ ተሽከርካሪዎች አሁን ላይ አለመኖራቸውን ነው ኃላፊው አክለው የገለጹት። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን አሁን ያዝንላችሁ መረጃ ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።